ታሪክ ሲተረክ በጣም ደስ ይላል። ታሪክን የሚተርኩልን ሰዎች አንደኛ በታሪኩ ውስጥ ያለፉ ሰዎች፣ ሁለተኛ ታሪክን የተመራመሩ ሰዎች፣ ሶስተኛ ታሪክን የሰሙ ሰዎች ታሪክን ሲተርኩ ደስ ያሰኛል። ታሪክ በመተረኩ ብቻ የጆሮ ማር ነው። ክፉ ታሪክም ደግ ታሪክም ሁሉም አልፏልና የሚያስደስት የምንሰማው የምንማረው ነው። ታሪክን ግን እንሰማዋለን እንጂ አንኖረውም። እንሰማዋለን እንጂ የጠብ ርዕስ አናደርገውም። በሁሉ ሀገር ላይ ታሪክ ቅንጦት ነው። ሰዎች እንደው ተረጋግተው ጀርባቸውን አሳርፈው የሚበላ የሚጠጣ ነገር አስቀምጠው የሚሰሙት ነገር ነው። እኛ ሀገር ጦር መዘን ነው የምንሰማው ታሪክን። ስለዚህ ታሪክ ለእኛ ሀገር ቅንጦት ሳይሆን ሕልውና ሆኗል። ምክንያቱም ታሪክ ተጠቅሶ ሰው ይፈናቀላል። ታሪክ ተጠቅሶ ሰው ቤቱ ይቀማል። ታሪክ ተጠቅሶ ሰው ይገፋፋል። 100 ዓመት የሞላው 200 ዓመት የሞላው ችግር ከፍሪጅ ውስጥ ወጥቶ ሞቆ እየበላ ነው ያለ ነው። ወገኖቼ ታሪክን ስንወቅስ እኛም በታሪክ ውስጥ መሆናችንን ማስተዋል አለብን። ነገ እኛም እንደዚህ ነው የምንተረከው። ከታሪክ ጋር ግጭት ውስጥ ገብተናል። ትላንት ዛሬ ላይሆን እየደከምን ያለ ነው። የትላንቱ ጥሩ ከሆነ እሰየው እንደግመዋለን፣ ክፉ ከሆነ እንማርበታለን። ታሪክ ሁለት ጊዜ ነው የሚያስተምረው። በደግነቱ አርአያ ሆኖ በክፋቱ ትምህርት ሆኖ። አንድ መገንዘብ ያለብን ነገር እገሌ ጻድቅ ነበረ፣ እገሌ ኃጥእ ነበረ፣ እገሌ ደግ ነበረ፣ እገሌ ግፈኛ ነበረ ብለን በታሪክ ውስጥ በነበሩ ሰዎች ጋር ብዙ ሙግት፣ ክርክር አያስፈልገንም። የእነሱን ኑሮ ደግመን መኖር አንችልም። ጽድቃቸውም ኃጢአታቸውም በእግዚአብሔር የታወቀ ነው። ምስክር ወደማይጠራበት ዓለም ሄደዋል። ባለቤቱ ይመርምራቸው። ዛሬ ተነሳ የምትሉት ሀገር ሁሉ የውድቀት ታሪክ ነበረው። በቅርብ ዘመናት በአሜሪካ ውስጥ ጥቁርና ነጭ አንድ አውቶቡስ ውስጥ አይሳፈሩም ነበረ። አንድ ሬስቶራንት ውስጥ ምግብ አይመገቡም ነበረ። ሁል ጊዜም ወደ ነጩ ታሪክ ወደ ንጹህ ታሪክ የምንመጣው የጽልመት ታሪክን አልፈን ነው። ስለዚህ ትውልዳችንን በታሪክ መበከል የለብንም። ሁል ጊዜ ሰው ሁል ጊዜ ዛሬ የሚያቀርበው ነገር ከሌለ ከትላንት ጠብ መምዘዝ ይጀምራል። በአንዳንድ ሀገሮች ላይ ባልና ሚስት ይሄዳሉ። አንዳንዱ ከገጠርም የሚሄድም አለ። እዛ ከደረሰ በኋላ ድሮ ኢትዮጵያ እያለን መተኸኝ ነበር ይላሉ። የዛሬ 20 ዓመት የሴት መብት ሲሰሙ እነኚህን ሰዎች ምናልባት እንስቅባቸው ይሆናል። ግን ዛሬ የዛሬ 20 ዓመት የዛሬ 200 ዓመት እያለን እየተጣላን ያለ ነው።
ስለዚህ የሚሰማንም እንዳይስቅብን መታረም አለብን። ሰው ለእግዚአብሔር ብሎ ብቻ አይደለም፣ ለይሉኝታም ብሎ ይቀደሳል። ለእግዚአብሔር ብሎ ብቻ አይደለም፣ ምን እባላለሁ ብሎም ጨዋ ይሆናል። ከታሪክ ጋር ግጭት አዲሱ ትውልዳችንን በእውነት እንዳይኖር እያደረግነው ነው። ጠብ ማውረስ ልጅን እንዳይኖር ማድረግ ነው። ጠብ ማውረስ ልጅን እንዳይኖር ማድረግ ነው። ለትውልድ ሁል ጊዜም ያለፉት ደግ ደግ ነው የሚነገረው። ክፉ ቢሆኑ እንኳ ደግ ደግ ነው የሚነገረው። በደንባራ በቅሎ ቃጭል ተጨምሮ ይባላል። እንደውም እኮ ፈረንጅ ፈረንጅ ልሁን የሚል ልጅ ነው ያለው። እንደውም ሀገሩን በፊልም የካደ ትውልድ እኮ ነው ያለው። በግቢ ውሃ ውቅያኖስን ሲቀዝፉ እያሳዩት የተታለለ ትውልድ እኮ ነው ያለን። በድኑ እኮ ነው ያለው ትውልዱ፣ በድኑ ነው ያለው። አማርኛ ጠፋኝ ማለት እኮ እንደ ክብር የሚያወራ ትውልድ እኮ ነው ያለን። ሀገሩን በመጥላት ላይ ያለ ትውልድ ነው። ስለዚህ ለትውልድ ደግ ደጉን መንገር አለብን።